ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ።
ሰላም አድማጮች፣ እንደምናላችሁ። በማቴዎስ ወንዱ ፋውንዴሽንና በፋና ሚዲያ ኮርፖሬሽን በጋራ ትብብር የሚቀርብላችሁ ሳምንታዊ ጤናማ የተሰኘው ፕሮግራማችን ጀምሯል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ፕሮግራማችን ተላላፊ ያልሆኑ ህመሞች ላይ የሚያተኩረው፣ ነገር ግን አሳሳቢ የሆኑ ነገሮች ሲያጋጥሙ ደግሞ መረጃ መለዋወጥ ግድ ነው። ማርበርግ ቫይረስ እንግዲህ በጣም አሁን አሳሳቢ ሆኗል። ያው መረጃ መለዋወጥ ግድ ነው፣ ጥንቃቄ ያስፈልጋል። ለማህበረሰቡ ስልጠና እየተሰጠ ይገኛል። ዋናው እንግዲህ ጥንቃቄ ነው፣ ንክኪ መቀነስ ነው። በትንፋሽ የሚተላለፍ አለመሆኑ ደግሞ መልካም ነገር ነው። ይህ ቫይረስ እንግዲህ የሚታወቅ መድኃኒት ክትባትም የለውም። ነገር ግን ምልክቱ የታየበት ሰው ቶሎ ወደ ሕክምና ተቋም መሄድና እርዳታ ማግኘት አስፈላጊ ነው። እንግዲህ በየጊዜው የሚወጡ መረጃዎችን መከታተል ጠቃሚ ይሆናል። ነገር ግን ንክኪዎች ላይ እኛ እንግዲህ የተለመደ ነገር አለን። መጨባበጡ፣ መሳሳሙ፣ እነዚህ ነገሮች ትንሽ ጥንቃቄ ማድረግ ያስፈልጋል ልንል እንወዳለን። ያው የኛ ጉዳያችን ተላላፊ ያልሆኑት ህመሞች ናቸው። እነዚህ ህመሞች ላይ ያተኮረውን ፕሮግራማችን የምናቀርብላችሁ አብራችሁን ትቆዩ በአክብሮት እንጋብዛለን። ተላላፊ ያልሆኑ ህመሞች በኢትዮጵያ ከሚከሰቱ ሞቶች ከግማሽ በላይ አስተዋጽኦ የሚያደርጉ ናቸው። እየጨመሩ ካሉ ተላላፊ ያልሆኑ ህመሞች መካከል እንግዲህ የስኳር ህመም፣ የደም ግፊት፣ ስትሮክ፣ ኩላሊት፣ የልብና የደም ስር ህመሞች፣ ካንሰርም፣ የአእምሮ ህመምም እንዲሁ የአእምሮ መታወክም የሚጠቀስ ነው ከነዚህ መካከል እና እነዚህ እየጨመሩ መጥተዋል እና ለነዚህ በዋናነት የሚያጋልጡንን የዕለት ተዕለት ክንውኖቻችንን እያነሳንም ቆይታ እናደርጋለን እና በየጊዜው የምናነሳቸው ናቸው እነዚህ። ስለዚህ ጥንቃቄ ማድረግ ያስፈልጋል። በዋናነት እንግዲህ አመጋገባችን ላይ የአካል ብቃት እንቅስቃሴ ማድረግ፣ ትንባሆ የሚጠቀሙ ሰዎች እንዲያቆሙ መምከር፣ አልኮል ተጠቃሚነትንም እንዲሁ መቀነስ፣ ተመጣጣኝ የሰውነት ክብደት እንዲኖረንም ጥንቃቄ ማድረግ ያስፈልጋል። ስለዚህ እነዚህ ጉዳዮች ላይ ሁሌም እየተነጋገርን እንቆያለንና በየሳምንቱ ደግሞ ከእነዚህ ተላላፊ ካልሆኑ ህመሞች አንዱን አንስተን ነው ቆይታ የምናደርገውና አብራችሁ እንድትቆዩ በአክብሮት እንጋብዛለን። ዛሬ እንግዲህ የጋበዝነው ዶክተር ትክክል መኩሪያን ነው። ዶክተር ትክክል መኩሪያ ከአሜሪካ የመጣች ባለሙያ ናት። በፕሮግራማችን በተደጋጋሚ ጋብዘናታል እና በሕክምና በተለይ ደግሞ በ pharmaceuticals ብዙ ሰርታለች። በጤና ስርዓትና በመድኃኒቶች ዘርፍም በአገራችን አስተዋጽኦ ለማድረግ የመጣች ባለሙያ ናት። እጅግ በጣም እናመሰግናለን ዶክተር፣ ስለተገናኘን ደስ ብሎኛል። አመሰግናለሁ።
አመሰግናለሁ ስለጋበዛችሁኝ።
መልካም። እንግዲህ ዛሬ ርዕሰ ጉዳያችን አዳዲስ የጤና ስርዓቶች፣ ጤናውን የሚያግዙ ተላላፊ ያልሆኑ ህመሞች ሰዎች ላይ ጫና እንዳይፈጥሩ የሚያግዙ የጤና ስርዓቶች ምን ምን አለ፣ እኛ ሀገር ምን ምን አለ የሚለውን እየተነጋገርን የምንቆየውና ይሄ ርዕሰ ጉዳያችን ሆኖ ነገር ግን አንዳንዴ የምናነሳቸው ጉዳዮች አሉ። ባለፈው ሳምንት አንድ አድማጫችን ደውሎልን ነበርና ምንድን ነው ያለን? እኔ የስኳር ህመም አለብኝ፣ የደም ግፊትም እንደዛው። ሁለቱ አንድ ላይ ሲሆኑ ደግሞ ብዙ ነገሮች ሊመጡ ይችላሉ። ነገር ግን ምን አለን? አታስጨንቁን፣ በቃ የምትነግሩን ነገሮች ያስጨንቃሉ እና ለምን ታስጨንቁናላችሁ የሚል ነገር ነው የነገረን። ታማሚ ሆኖ እነዚህ ነገሮች አይጠበቁም። እንደውም እሱ ያጋጠመው ነገር ሌላም ሰው እንዳያጋጥመው ሌሎች ጥንቃቄ እንዲያደርጉ እሱም መምከር አለበት። ሲመከርም ደግሞ በየጊዜው አዳዲስ ነገሮች ይመጣሉ፣ አዳዲስ ምክሮች ይኖራሉና እነዚህን ማግኘት ቀላል አይደለም እና እንደዛ ተግባራዊ ማድረጉ መልካም ነው። ግን ያስጨንቃል። ደስ ብሎን የምንሰማቸው ነገሮች አይደሉም። ነገር ግን በመስማት መጠንቀቁ ነው የሚሻለው አይደል ዶክተር?
አዎ፣ አይ ካለማወቅ አውቆ መዘጋጀትና ራስን በተቻለ መጠን የሚደረጉትን ነገሮች ለማስተካከል ከመቆጠብ ካለብን ነገሮች መቆጠብ፣ መድኃኒታችንን በደንብ መውሰድ፣ ግን ስለ ሁሉም ነገር ማወቁ I think የበለጠ እንትን ሊሰጠን ይችላል። የእውቀታችንን በዛ በሽታ ላይ ይሄ በሽታ የሚብሰው እንደዚህ ሲሆን ነው፣ የሚሻለው ደግሞ ይሄንን ስንቆጠብ ይሄንን ስናደርግ ነው ብሎ እንትን ለማለት ማወቁ I think አስፈላጊ ነው። ወይም ደግሞ እኔ አውቃለሁ ሁሉን ነገር እና አያስፈልገኝም የሚል ሰው ከሆነ እሱ ሌላ ነገር ነው። ግን እውቀት ማንንም አላሳመምም።
ጎድቶ አያውቅም። እውነት ነው።
መጨነቅን እንዳውም መጨነቁን ለመቀነስ ቢያውቀውና አሁን ለምሳሌ ራሴን አመመኝ ጠዋት ስነሳ ሲል ለምንድን ነው ያመመኝ ብሎ ያንን የሆነበትን ምክንያት ማወቅ መፍትሄውን ለመፈለግ ይረዳል ብዬ አምናለሁኝ።
እንደውም አንዱ ችግራችን ምንድነው? እንሰማለን፣ እንነጋገራለን ለጥንቃቄ በሚጠቅሙ መንገዶች ላይ፣ ነገር ግን ተግባራዊ አለማድረጉ ብዙዎቻችንን ይጎዳናል። የማንተገብራቸው ነገሮች ይበዛሉ እንጂ እንደውም መስማቱ እጅግ በጣም መልካም ነው፣ ለሁሉም ይጠቅማል። በህመም ውስጥ ላሉትም በህመም ውስጥ ለሌሉትም፣ በተለይ ለሌሉት ለጥንቃቄ በጣም ይጠቅማቸዋል። በህመም ውስጥ ላሉ ደግሞ እንዴት አድርገው ህይወታቸውን በጤና ሳይታመሙ፣ አልጋ ላይ ሳይወድቁ፣ ቁስል ሳይፈጠር፣ ሌሎች ህመሞች፣ ሌሎች የተወሳሰቡ ችግሮች ሳይመጡ እንዴት አድርገው ራሳቸውን ጠብቀው መኖር እንደሚችሉ ለማወቅ ይጠቅማቸዋል። እና መነጋገሩ መገንዘቡ በጣም ጥሩ ነው። እንደውም እኮ ብዙ ጊዜ በሚዲያዎች ላይ አልተሰራም፣ ማህበረሰቡ አልተገነዘበም ይባላል። ነገር ግን የዚህ ችግር ምንድን ነው? ያሉትንም አለማበረታታት ነው። ያሉትን የሚሰሩትንም ሚዲያዎች የሚሰሩ ፕሮግራሞችንም አለማበረታታት። አድማጮችም እኮ አድምጠው ሲደውሉ ደስ ይለናል፣ መልስ ሲሰጡ ደስ ይለናል። አሀ እያዳመጡ ነው፣ ተገንዝበዋል። ሁለትም ሶስትም ሰው ተገነዘበ ማለት ቀላል አይደለም እና ይሄ በጣም ጠቃሚ ነገር ነው። ከዚህም በላይ መነጋገር አለብን። ምክንያቱም እነዚህ ህመሞች ቅድም እንደጠቀስኩት ከግማሽ በላይ ሞት እያስከተሉ ይገኛሉ እና ይሄ ማለት ቀላል አይደለም። በማወቅ በመጠንቀቅ እንደው የምንጠብቃቸው ነገሮች ብዙ ናቸው እና ብዙ መነጋገር አለብን። እርስ በርስም ሰዎች ማውራት አለባቸው። አንድ የሚያስለውን ሰው ሲያይ ሰው ምንድን ነው የሚያስል ይሄ ነገር ብሎ መመካከር እኮ ጥሩ ነገር ነው። ወደ መፍትሄም ለመምጣት ተመርምረሃል ወይ፣ እንዲህ አድርገሃል ወይ፣ እያጨሰም ከሆነ ይሄንን ነገር አቁመሃል ወይ ብሎ መነጋገር ከብዙ ነገር ይጠብቃል እና መመካከሩ ጥሩ ነው፣ መነጋገሩ ጥሩ ነው።
አዎ፣ እዚህ ላይ ለመጨመር አንዴ ለታማሚው ብቻ ሳይሆን ቤተሰቡ በሙሉ ያ በሽታ ምን እንደሚያደርግ፣ ምን ጥንቃቄ መወሰድ እንዳለበት ቢያውቅ የሚረዳ ይመስለኛል።
እውነት ነው።
እና ይሄ አትናገሩ ወይም ደግሞ እኔ አያስፈልገኝም ማለት ተገቢ አይደለም። ለመማርና ራስን ለማሻሻል መሞከር ነው ትልቁ ነገር።
ጠቃሚ የሚሆነው እውነት ነው። ዋናው ነገር ደግሞ ማድረጉ ነው። ሰምቶም ማድረጉ በጣም ትልቅ ነገር ነው እና መመካከራችን ክፋት የለውም እንላለን። አድማጫችን በደንብ መመለስ ስላለብን ባለፈው ሳምንት በሰዓት እጥረት ምክንያት ስላልመለስን ነው። ከዛ ውጭ ደግሞ የሚሰሙ ነገሮች ሁሉ ተጨንቆ መስማት አያስፈልግም፣ መጨነቅ አያስፈልግም። ማድረጉ ነው የሚጠቅመው። ብዙ እውነትም ስናይም እንግዲህ ብዙ ጊዜ ጭንቀታችን ይበዛል መሰለኝ በምንሰማው ነገር መጨነቁ መልካም አይደለም። መጨነቁ ሌላ ችግር ሊፈጥር ይችላል። ከመጨነቅ ይልቅ ቶሎ ወደ ውሳኔ መሄድና ወደ ተግባር መሄድ፣ ምንድነው ማድረግ ያለብኝ ለዚህ ታዲያ እኔ ምን ማድረግ አለብኝ፣ እኔ ላይ ያለው ችግር ምንድን ነው፣ እኔ ላይ ምን መጥፎ ልማዶች አሉ የሚለውን ወደ ራስ መልከት ብሎ ማቆሙ መልካም።
አዎ፣ ሌላ
የሚያጨሱ ከሆነ ማቆም፣ አልኮል የበዛ የሚጠጡ ከሆነ ይህንን ማቆም፣ ውፍረትም ካለ እዚህ ላይ ጥንቃቄ ማድረግ፣ አመጋገቡ፣ እንቅስቃሴው፣ እነዚህ ለጥንቃቄ የምንመክራቸውን ሀሳቦች መለስ ብሎ አይቶ ራስን ማስተካከል ነው እንጂ መጨነቅ ለብቻው በራሱ ሌላ ችግር ማምጣት ነው።
ሌላ ችግር ያመጣል።
ሌላው ነገር ዶክተር ዛሬ እንደው ብናነሳው ብዬ የወደድኩት እንደው በጥቂቱ ከልማዶቻችን ጋር ተስማምቶ መኖር ጉዳት አለው። አንድ ሰው ለምሳሌ በጣም ቅጥ ያጣ ከሰውነቱ ከቁመቱም ከእድሜውም በላይ የሆነ ውፍረት፣ በተለይ ደግሞ ሆድ አካባቢ ያለው ውፍረት ካለ በቃ እኔ ወፍራም ነኝ ብሎ እሱን ተቀብሎ መኖር፣ እዛ ላይ ለውጥ ለማምጣት አለመንቀሳቀስ፣ እንዲህ አይነት ነገሮች ይታያሉ። አሁን ባለፈው ሳምንት ታላቁ ሩጫ ተደርጎ ነበር አይደል? እንደው አይተሽ ከሆነ በፎቶዎችም ተሳትፈሽም ከሆነ ብዙ ወፋፍራም ሰዎችን አይተናል።
አዎ።
ተቀብሎ መኖር ትክክል አይደለም። በቃ እኔ ወፍራም ነኝ፣ በቃ እኔ አጨሳለሁ፣ በቃ አጫሽ ነኝ፣ በቃ ተብያለሁ ብሎ ያንን ተቀብሎ መኖር ሌላ ጉዳት አለው። ይህንን ነገር ለማቆም መሞከር አለብኝ። አሀ እኔ በጣም የበዛ ውፍረት አለኝ፣ ይህ ውፍረት ደም ግፊትና ስኳር ሊያመጣብኝ ይችላል። ስለዚህ ምንድነው ማድረግ ያለብኝ ብሎ ለመወሰን ወይም ደግሞ ለሚያዋጣውን መንገድ ለመያዝ መሄድ ነው የሚሻለው አይደል? ብዙ ጊዜ ግን መቀበል እናያለን። አብሮ መኖር፣ ተስማምቶ መኖር ትክክል አይደለም።
ትልቁ ነገር አዎ ይሄ እኔ ላይ አለ፣ በሽታም ሆነ ውፍረትም ሆነ ሌላም ችግር፣ የአልኮል ያለመጠን መውሰድ፣ ይሄ ሁሉ ችግሮችን አይቶ አስተውሎ ይሄ ነገር እኮ እንዲህ ሊጎዳኝ ይችላል በማለት ውፍረትም ከሆነ በጣም ቀላል ነገሮች አሉ በየጊዜው እሱን ብቻ አድርጎ መተው ሳይሆን እንደዛ አይነት እንቅስቃሴን መቀጠል በየጊዜው አይኖርም። ምግብን ማስተካከል፣ ከአልኮል፣ ከሲጃራና ሌላ አይነት drug ኦችን መራቅ እና እሱን ማስተካከል ከማወቅ ነው የሚመጣው። ይሄንን አውቄያለሁ፣ አሁን ይሄንን ካወቅኩኝ ምን ማድረግ አለብኝ ብሎ ቀጥሎ መፍትሄውን መፈለግና ማድረግ ነው ዋናው እንትን።
መልካም። የአኗኗር ዘይቤ ማስተካከል በጣም ጠቃሚ ይሆናል፣ በተሳሳተ መንገድ እየሄድን ከሆነ ማለት ነው። ወደ ዛሬው ርዕሰ ጉዳያችን እንሻገር። ዛሬ እንግዲህ ልናነሳ የወደድነው የጤና ስርዓቶችን፣ አዳዲስ የጤና ስርዓቶች ወይም ደግሞ በሌላው ዓለም ላይም በጣም የተለመዱ የጤና ስርዓቶች ግለሰቦችን በጣም ያግዛሉ። ከግለሰብ ከፍ ሲል ቤተሰብ አለ፣ ማህበረሰብ አለ፣ አገር አለ እና ዓለምንም ያግዛሉ። እነዚህ ላይ ነው ልንወያይ የወደድኩት። ጥሩ ርዕሰ ጉዳይ ነው አይደል ዶክተር?
ጥሩ። አዎ፣ እንግዲህ ስለ ፖሊሲዎቹ ማንሳት ካለብን
በዝርዝር እንመለስባቸዋለን።
መመሪያ፣ ፖሊሲ መመሪያ ማለት ነው። ለጤና አጋዥ የሚሆኑ መመሪያዎች በመንግስት ደረጃ ይወጣሉ። እኔ አሁን የምናገረው ስለ በታዳጊ ሀገሮች ሳይሆን already በሰለጠኑ ሀገሮች የሚሆኑትን ነው። እና መንግስት እነኚህን መመሪያዎች በሚያወጣበት ጊዜ የሚያስበው የጤናውን ተቋሞች እንዴት ነው የሚያግዙት፣ የጤናውን ተቋሞች እንዴት ነው መንግስት የሚቆጣጠራቸው፣ ምን እንደሚያደርጉ በሚል ነው። በመጀመሪያ መንግስት ያው ለአገሩ ነዋሪዎች፣ ለህዝቡ የመድህን፣ የጤና መድህን እንዲኖር ያደርጋል። የጤና መድህን እንዲኖር የሚያደርገው መክፈል ለማይችሉ ሰዎች መንግስት ሊከፍል፣ ስራ ላላቸው ሰዎች ደግሞ ቀጣሪውና ሰራተኛው ግለሰቡ ራሱ በመከፋፈል የተወሰነውን ቀጣሪው ይከፍላል፣ የሚቀረውን ግለሰቡ ይከፍላል እና ሁሉም ሰው የጤና መድህን ይኖረዋል። የጤና መድህን መኖሩ ከተረጋገጠ በኋላ እንግዲህ የሚቀጥለው ምንድን ነው? የጤና ጣቢያዎች ወይም ክሊኒኮች በየቦታው በሰው በሚኖርበት አካባቢ እንዲኖሩ ይደረጋል። ትልልቅ ሆስፒታሎችም አሉ፣ ግን እነሱ ጋር ራቅ ያሉ ከሆኑ እነሱ ጋር ለመድረስ የሚወስደውን ጊዜ ለመቀነስ እና ሰውም አይ ሩቅ ነው መሄድ አልችልም ብሎ እንትን እንዳይል በአካባቢ የጤና ክሊኒኮች እንዲኖሩ፣ የጤና ክሊኒኮቹ በሙያ በጤና ሙያ የተማሩ ዶክተሮችም ነርሶችም የተለያዩ የጨረር አሰራር የምን የሚችሉ በሙሉ እንዲኖሩ፣ ከዛ ደግሞ መሳሪያዎቹ እዛው እንዲኖሩና ሰው ሆስፒታል ሲሄድ ወይም ደግሞ ጤና ጣቢያ ሲሄድ ከጤና ጣቢያ ደም ለመስጠት ሌላ ቦታ እንዳይሄድ ሁሉም ነገር ተሟልቶ እዛው እንዲኖር ይደረጋል። ይህ ሁሉ ከሆነ በኋላ የጤና ባለሙያዎቹ በየጊዜው ራሳቸውን እንዲያሳድጉ፣ እንዲማሩ ክትትል ይደረጋል። የንግድ የስራ ፈቃዳቸውን በሚያሳድሱበት ጊዜ እነሱ የተወሰነ ትምህርት ወስደው ትምህርቱን complete ወይም ደግሞ መጨረሳቸውን የሚያሳይ ሰርቲፊኬት ኖሯቸው ከዛ በኋላ ነው የጤና እንትን ፈቃዳቸው የሚታደሰው። ሁሉም ለነርሶችም፣ ለዶክተሮችም፣ ለፋርማሲስቶችም። ከዚህ በኋላ እሱ ከተጠናከረ በኋላ እንትኑ የነኚህ ክሊኒኮቹ ወይም ሆስፒታሎቹ የሚተዳደሩበት መመሪያ አለ። በሽተኛ ሲመጣ ምንድን ነው የምታደርጉት? አሁን ለተለያዩ በሽታዎች ደግሞ የተለያዩ መመሪያዎች አሉ። እሱን ሲያዩ እንዴት ነው በፍጥነት ያ ሰው ከዚያ ወደዚህ ሳይጉላላ እንዴት ነው ታክሞ ከዛ ወደ ቤቱ የሚሄደው ወይም ደግሞ ወደ ሌላ ቦታ refer የሚደረገው በሚል እነኝን አይነት ፖሊሲዎችን ወይም መመሪያዎችን በማውጣት መንግስት ይረዳል። ከዚህ በላይ በየጊዜው ይህንን እነኝህን ሆስፒታሎችን፣ ክሊኒኮችን፣ ፋርማ ሁሉንም እየሄደ ጎብኝቶ አሰራራቸውን አይቶ እንትን የሚል ይሄ ፈቃዳቸውን የሚያድስ ሌላ ድርጅት አለ። ይሄ ድርጅት ከመንግስትም ጋራ ግንኙነት የለውም፣ ሆስፒታሎቹም ከነሱም ጋራ ግንኙነት የለውም እና ሲሄዱ ተናግረው አይደለም፣ ዝም ብለው ነው የሚሄዱት። ዝም ብለው ሄደው፣ ምክንያቱም ከተናገሩ በዚህ ቀን እንመጣለን ካሉ ብዙ ነገሮችን አስተካክለው በቃ ሰውን እንትን ብለው ይጠብቃሉ በሚል ብድግ ብለው ይሄዳሉ።
ፍተሻ ይደረጋል። ድንገተኛ ፍተሻዎች።
ድንገተኛ እንደ ፍተሻ ማለት ነው። እና ያንን በደንብ survey አድርገው በየቦታው ሄደው ፋርማሲውንም አይተው በሽተኛ የተኛበትንም ሄደው ክፍል ዶክተሮቹ እንዴት እንደሚያነጋግሩ አይተው ምናምን ከዛ በኋላ review ይጽፋሉ። እንትናቸው ይታደሳል ማለት ነው፣ የ license ኣቸው ያላቸው።
ፈቃዳቸው እንግዲህ ያው የጤና ባለሙያውን ፈቃድ አለው፣ ፋርማሲዎቹም የሕክምና ተቋማትም ፈቃድ አላቸው። እኛም ሀገር እነዚህ ስርዓቶች አሉ፣ ፍተሻዎቹም አሉ። በጣም የተጠናከረ ነው ወይ የሚለው ሌላ ጉዳይ ሆኖ ግን ሁሉም የጤና ባለሙያዎች ፍቃድ ይታደሳል በየጊዜው። እነዚህ የጤና ተቋማትም እንደዛው እነዚህ አገልግሎቶች አሉ። የኢንሹራንስም የጤና መድን ቅድም የጠቀስሽው እኛም ሀገር እንግዲህ አለ። ያው በጅምር ቢሆን በጣም ብዙ ከብዙ ዓመታት ተቆጥሯል። 2003 አካባቢ ነው እኛም ሀገር ተግባራዊ መደረግ የጀመረው እና ብዙ ዓመታት ተሰርቶበታል። ሌሎቹንም ተመልሰን እናያቸዋለን። አድማጮች እንግዲህ ጥያቄ አስተያየት ካላቸው በ0115591551፣ 0115536006 እና 0115536008 ላይ ሊደውሉልን ይችላሉ። 8222 አጭር የጽሁፍ መልእክት መቀበያችን ነው። ማስታወቂያ እንስማና ተመልሰን እንገናኛለን። አብራችሁን ቆዩ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ስፖንሰራችን አንጋፋውን ተቋም አርማወር ሃንሰን የምርምር ኢንስቲትዩትን እጅግ በጣም እናመሰግናለን። በጤና ምርምሩ ዘርፍ በጣም በርካታ ስራዎችን እየሰራ ይገኛል። በጣም ለ50 ዓመታት በላይ እንግዲህ በጤናው ዘርፍ በሚደረጉ ምርምሮች ላይ ብዙ ስራዎችን የሰራ ተቋም ነው። በቅድመ ተላላፊ የሆኑት ህመሞች ላይ፣ ቲቢ፣ ወባ ላይ በጣም ብዙ ሲሰራ ቆይቷል። እንዲሁም ደግሞ የስጋ ደዌ ህመም ላይ ብዙ ሲሰራ የቆየ ተቋም ነው። አሁን ደግሞ ተላላፊ ያልሆኑ ህመሞችም ላይ እየሰራ ይገኛል እና እጅግ በጣም እናመሰግናለን። ጀማሪ ተመራማሪዎችንም የሚያበረታታ ተቋም ነው። የፕሮግራማችን አጋር ስለሆነ በጣም ነው የምናመሰግነው። እንቀጥላለን ዶክተር። እንግዲህ በእኛ ሀገር የጤና ስርዓት ላይ በጣም ድጋፍ የሚያደርጉ፣ እገዛ የሚያደርጉ የምንላቸው በ1994 አካባቢ የተጀመረው የጤና ኤክስቴንሽንን በቀዳሚነት እንጠቅሳለን። ቆየት ያለና በጣም ብዙ ሲሰራበት የቆየ ነው። ወደ 18 ፓኬጆች አለው። ቀደም ሲል የነበረው 16 ፓኬጆች ነው። እነዚህ ፓኬጅ የምንላቸው እንግዲህ የህመም አይነቶችና የአገልግሎት አይነቶችን ብለን እንጠቅሳለን። የቤተሰብ ምጣኔ አገልግሎትን ልንጠቅስ እንችላለን። ቲቢ፣ ወባ፣ HIV እያልን እንደዚህ ልንጠቅሳቸው እንችላለን። 16 ፓኬጆች ነበሩ። ከዛ በኋላ ደግሞ ወደ 18 አደጉ። ወደዚህ 18 ከማደጉ በፊት የእናቶችና የህጻናት ሞትን ለመቀነስ ተላላፊ የሆኑ ህመሞች ላይ መሰረት ያደረጉ አገልግሎቶች ነበሩ የሚሰጡትና ወደ 18 ሲመጣ ግን የኩላሊት ካንሰር፣ የስኳር፣ የአእምሮ ህመሞችን ከማከም ባሻገር ደግሞ መከላከል ላይ ያተኮሩ አገልግሎቶችን እንዲሰጥ ተደርጎ በሀገራችን በሁሉም አካባቢዎች ከጤና ኬላ ጀምሮ በጣም ብዙ ሲሰራበት የቆየና በጣም ውጤታማ የሆነ አገልግሎት ነው። አሁን ደግሞ በጣም ብዙ የምናያቸው የጤና አገልግሎቶች እየሰፉ መጥቷል። እንደ system የሚዘረጉ ስርዓቶች ብዙ ናቸው። ነገር ግን የጤና መድን አገልግሎትን ቅድም አንቺ ስትጠቅሺው ስለነበረ እኛም ሀገር ልናነሳው እንችላለን። የጤና መድን አገልግሎት በነገራችን ላይ ጀርመን ላይ ነው በጣም ረጅም ጊዜ የተሰራበት ነው የሚባለው። ከ1883 አካባቢ ነው ተጀመረ የሚባለው እና ወደ 150 ዓመት ገደም ሆኖታል ማለት ይቻላል። እና አሁንም እንግዲህ ጀርመን በዓለማችን ጥብቅና የተሻለ የጤና አገልግሎት የሚያሰጥ የጤና ስርዓት ካላቸው ሀገራት መካከል የምትጠቀስ ናት እና በጀርመን የመኖሪያ ፈቃድ ያገኘ ዜጋ ሁሉ በዚህ ስርዓት ውስጥ እንዲካተት ግድ ይላል እና ጀርመን ላይ በጣም ተሰርቶበታል። በእኛ ሀገርም እንግዲህ በ23 አካባቢ የተጀመረ ነው። ዜጎች እንግዲህ ለጤና አገልግሎት በሚያወጡት ከፍተኛ ወጪ ምክንያት ለከፋ ድህነት እየተዳረጉ በመሆኑ እንዲሁም ደግሞ ስቃይንም ሞትንም በመቀነስ ረገድ ትልቅ አስተዋጽኦ ያደርጋል በሚል የጤና መድን አገልግሎት የተጀመረውና በተለይ ደግሞ በጣም የድሃ ድሃ የሚባሉ ዝቅተኛ የኢኮኖሚ ደረጃ ላይ ላሉ ሰዎች ከፍተኛ ጠቀሜታ እንዳለው፣ ማህበራዊ ቀውስን እንደሚቀንስ ሁሉ ታምኖበት የተጀመረ ነውና በመላው ዓለም በተለይ ባደጉት ሀገራት ላይ ቅድም ከጠቀስሽው ጋር እኛም ሀገር ይሄ ይጠቀሳል እና ይሄ ማህበረሰብ አቀፍ ጤና መድን ስርዓት በጣም አስፈላጊ ሆኖ የተጀመረ ነውና እርስ በርስ መደጋገፍን እንደሚያጠናክር ነው የሚገለጸው። ጥራትና ተቀባይነት ያለ የጤና አገልግሎትን ለማስፈንም ያስችላል። ጤንነት የጠበቀ አምራች ኃይል ለማፍራትም ወሳኝ ነው። ህብረተሰቡ ቶሎ እንዲታከምም እድል ይፈጥራል። ገንዘብ የለኝም ብሎ ቤት ቁጭ ከሚል ይልቅ በጊዜ ታክሞ ለመዳንም ስቃይንም ለመቀነስ እጅግ በጣም ጠቃሚ ነው እና እነዚህ ነው እያነሳን የምንቆየው። ዶክተር እንደው ቅድም የጠቀስሻቸው የጤና ስርዓቶች አሉ፣ አተገባበራቸውንም በተወሰነ እያነሳሽልን ነበር እና እንደው የምንዘረዝራቸው አሉ። ይሄኛው ለምሳሌ እንዲህ እንዲህ አይነት አገልግሎት ነው የምንለው አሁን የጤና ኢንሹራንስ፣ ይሄ የጤና መድን አገልግሎት የምንለው በተለይ ለዝቅተኛው ማህበረሰብ እኛም ሀገር ተግባራዊ የሚደረግ ነው እና አንቺ በነበርሽበት በአሜሪካ ያሉ እነሱን እየጠቀስን የነበረው እንቀጥል እስቲ።
ስለ ጤና መድን ነው። Okay፣ እንግዲህ ጤና መድን ያው በሶስት በአራት ይከፈላል። አሁን እንደጠቀስሽው የጀርመን እነሱ ለምሳሌ universal ወይም ደግሞ ለሁሉም የሚዳረስ የጤና መድን ያላቸው፣ እንትንም ይሄ በታክስ ወይም ደግሞ በግብር ሰው በሚከፍለው ግብር የሚሸፈን ነው። የአሜሪካ ደግሞ ትንሽ ለየት ያለ እንትን ያለው ለመክፈል ለማይችሉ ሰዎች በመንግስት እንትን ይደረጋል፣ ይሸፈናል። መክፈል የሚችሉ ሰዎች ግን ቅድም እንደጠቀስኩት የስራ የቀጣሪው፣ የግለሰቡና ትንሽም ከመንግስት የሚመጣል እዛ መድህን ላይ። እና ያ ጤና መድህን ለእያንዳንዱ ሰው በታመመ ጊዜ ምንም አይነት ሀሳብ አይ ዛሬ መሄድ አልችልም ገንዘብ ስለሌለኝ ምናምን በሚል ሳይወሰን ሄዶ ከዶክተሩ ጋር ወይም ከጤና ባለሙያው ጋራ ግንኙነት ከልጅነት ጀምሮ እንትን አለ፣ ክትትል ስላለ በየአመቱ ሲወለድ ጀምሮ ያው ይሄ vaccine ክትባቶችን ምናምን ይጀመርና ከዛ ቀጥሎ እያደጉ በሚሄዱበት ጊዜ በተለያየ ሰዓት መደረግ የሚገባቸውን ወይም መሰጠት የሚገባቸውን ክትባቶች እየሰጡ ትልቅ ከሆኑ በኋላ ክትትል አለ። ከልጆች ሐኪም ወደ ትልቅ ሰው ሐኪም ይሸጋገርና ይቀጥላል። ይሄ የዛ ሰው ከልጅነት ጀምሮ
የጤና ታሪኩ
አለ እና ምንም አይነት በሽታ ቢጀምር፣ አሁን ለምሳሌ ከፍ ካለ በኋላ የደም ግፊት ቢጀምረው ወዲያውኑ ያ በሽታ ይታያል። ገና ሊጀምር ነው ሲል የደም ግፊቱ ከፍ ከፍ እያለ ሲሄድ በታሪኩ ስላለ ያለፈው አመት እንደዚህ ነበር፣ አሁን ይህን ያህል ከወጣ ችግር አለ ማለት ነው ብሎ በአጭሩ ለመቅጨት ይረዳል። እና ያ የሚከላከለው ምንድን ነው? አንደኛ ብዙ ከሄደ በኋላ ወጪ ይጨምራል፣ መድኃኒት መውሰድ ይመጣል እና እሱን ሁሉ በአጭሩ ይቀጨዋል። እና ይሄ የጤና ታሪኩ መከታተል መኖሩ በየጊዜው ብዙ ነገሮችን አዲስ የሚመጡ ካንሰርም ሊሆን ይችላል፣ የስኳር ሊሆን ይችላል። እሱን ከመሆኑ በፊት ሊያስቆመው ይችላል።
አሁን እኛ ሀገር ከሐኪም ሐኪም እንቀይራለን ከቦታ ቦታም። አሁን ዛሬ አዲስ አበባ ብሆን ነገ ሐዋሳ ብሆን ሌላ ሐኪም ጋር ልታከም እችላለሁ። እንዲህ አይነት የቦታ መቀያየሮች ቢኖሩ፣ የሐኪም መቀያየሮች ቢኖሩ ታሪኩን ለማግኘት ቀላል ነው
እዛ? አዎ፣ ምክንያቱም ሁሉም በዲጂታል ነው information ኑ። አሁን የኔን እንትን ብትይ እዛ አሜሪካ ነገር ከሄድኩበት ጀምሮ ታሪኩ በሙሉ በተከታታይ አለ እና እዚህ ላይ እንደዚህ ነበር እና አንድ ሰው፣ አንድ የጤና ባለሙያ የታሪኩን ሲያይ እና አዲስ አሁን ዛሬ የተመረመርኩት ነገሮች አሁን የደም ግፊት፣ የስኳሩ፣ የሌላው ላብራቶሪ እንትኖች በሙሉ ሲታዩ ይሄ ነገር በዚህ ጊዜ እንደዚህ ነበር፣ አሁን ግን ይሄን ያህል ወጥቷል እና ልክ አይደለም ብሎ እንትን ለማለት ይችላል። የተያያዘ ነው በሙሉ ከልጅነት
አሁን የእኛም ሀገር አንዳንድ የተጀመሩ ነገሮች አሉ። የጤና ስርዓት ላይ digitalization እጅግ በጣም ይጠቅማል። የአንድን ሰው ታሪክ የትም ቦታ ላይ ቢሆን በደንብ ማየትና ሕክምናው እንዲቀጥል ማድረግ የ privacy ወይም ደግሞ የግላዊነቱ እንዳለ ሆኖ ነገር ግን በታካሚው ሙሉ ፈቃድ ታሪኩን እያዩ ለመታከምና ለመነጋገር እጅግ በጣም ጠቃሚ ነው። ይሄም አንድ ስርዓት ነው። በዚህ በቴክኖሎጂው ማገዝ ሕክምናውን ቀላል ነገር አይደለም። ይሄንንም አንድ የምንማረው ነገር ነው ማለት ነው።
አዎ፣ ይሄ መለመድ ያለበት ነው። ግን በዛ በኩል ደግሞ አሁን ለምሳሌ ይሄ digitalization ሲጀመር ብዙ ያንን ነገር እንትን የሚያደርጉ አሁን አንድ ሰው ለሌላ ምክንያት ለመጠቀም ለምሳሌ እንትን ሰራተኛ አሰሪ ሊሆን ይችላል እና እነሱ ይሄንን information
መረጃውን
መረጃ ለማግኘት እንትን መብት የላቸውም።
የባለቤቱ ፈቃድ ያስፈልጋል።
የባለቤቱ ፈቃድ ያስፈልጋል። በዛ ላይ ደግሞ በብዙ ነገሮች እንትን ተብሏል፣ ተከቧል፣ ግልጽ እንዳይሆን ለማንም ሰው።
ማንም ሰው ገብቶ ሊያገኘው አይችልም።
አዎ፣ ብዙ በ password ምናምን በብዙ ነገር ገብተሽ ነው information የምታገኘው እና ዶክተርሽ ያ አለው። ምክንያቱም አንቺ ሄደሽ እዛ እነሱም አሁን ከዶክተሩ ሌላ ማንም ሰው አያየውም። ማየት የሚያስፈልገው ሰው ብቻ ነው ይሄንን መረጃ ላይ የሚችለው።
መልካም። ይሄ የመረጃው መጠናከር እንደ ጤና መድን አይነት ያሉ አዳዲስ ስርዓቶች፣ አዳዲስ የምንላቸው ለእኛ ሊሆን ይችላል እንግዲህ ያው ቅድም እንዳነሳ ነው ባደጉት ሀገራት ከ100 ዓመታት በላይ ያስቆጠሩ ናቸው። እነዚህ ስርዓቶች ተላላፊ ያልሆኑ ህመሞችን ለመከላከል እንዲሁም ደግሞ ሲያጋጥሙም ባሉበት ደረጃ ለማቆም ወይም ለማዳን ጠቀሜታቸው ከፍተኛ ነው አይደል?
በጣም በጣም ከፍተኛ ነው። ምክንያቱም ይሄ መረጃ እዛ ተሰብስቦ የሚቀመጠው ያለ ምክንያት አይደለም። ምክንያቱ ያንን ሰው የሌላ አደጋ ላይ እንዳይወድቅ፣ ከዛም ደግሞ በተለያዩ የጤና ባለሙያዎች መካከል አሁን የጆሮ ቢሆን ወይም የአይን ቢሆን እና አንድ ሰው የተለያየውን መረጃ አንድ ላይ ሰብስቦ ሁሉም አንድ ላይ ሲታይ ይሄ ነገር ይሄ ልክ አይደለም ለማለትም ያስችላል። የተወሰነች ነገር ትንሽ ነገር አሁን ለምሳሌ የደም ግፊት ቢባል ብዙ ጊዜ እንትን ከነበረ፣ ልክ ከነበረ ወይም ደግሞ ችግር ካልነበረ ዛሬ የደም ግፊቴ ከፍ ቢል ያንን አይቶ ዛሬ እንዴት ነው እንደዚህ ከፍ ብሏል ብሎ መጠየቅ አለበት። ወደ መድኃኒት ወይም ደግሞ ወደ ሌላ ነገር ከመሄድ አንዳንዴ ደም ግፊት ደረጃም ሮጠህ ከወጣህ እና በደንብ በጣም እየተነፈስክ ከሆነ ከፍ ይላል እና እንደገና ደግሞ ቁጭ በሉ ትንሽ ለጊዜ ምናምን ብሎ ያንን እንደገና ደግሞ መለካት አለበት የደም ግፊቱን ውሳኔ ከመሄዱ በፊት። እና ይሄ መረጃ ጠቃሚ ነው፣ ግን ደግሞ በደንብ መጠበቅ አለበት ለሌላ ሰው እጅ ላይ እንዳይወድቅ።
አዎ፣ እንግዲህ በየጊዜው የሚደረገው አመታዊ ምርመራም ጠንከር ያለ ስለሆነ እሱም በጣም ይጠቅማል። ምክንያቱም በዚህኛው አመት ሲሄድ የደም ግፊቱም የልቡም ጤና ሁሉም ነገር ጥሩ የነበረ ሰው በሚቀጥለው አመት ሲሄድ የሚታዩበት አዳዲስ ነገሮች ካሉ ምናልባት ከአመጋገቡም ከሌላውም ከስራ እንቅስቃሴው ከአኗኗሩም ሁኔታ የተለወጠ ነገር እንዲኖር ስለሚችል እሱንም ቶሎ ለማስቆም ለማስተካከልም ይጠቅማል አይደል? ምናልባት ወደ ሱስም ገብቶ ከሆነ እነዚህ ነገሮች የሚጠቅሙት ናቸው።
አዎ፣ እሱም ለዋናው ይሄ ክትትልና መከላከል የሚባል ነገርንም ያጠናክራል። ብዙ ነገሮች አሁን ለምሳሌ የክትባት የሚሰጠው አሁን የ flu የኢንፍሉዌንዛ ክትባት ለምሳሌ ለመከላከል ነው እና በየጊዜው የሚታዩ ነገሮችን በደንብ አይቶ ከዛ በኋላ ወዲያውኑ እርምጃ ለመውሰድ የግለሰቡንም ወይም በሽተኛውንም ምክር ለመስጠት ይሄ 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 እንደዚህ ሆኗል እና የደም ግፊት ትንሽ ከፍ ብለዋል፣ ጨው ቀንስ፣ ተንቀሳቀስ ምናምን ብሎ ለማስረዳትና ለመከላከያ ነገሮችን ለመጀመር ይረዳል።
መልካም። ለግለሰቡም ለማህበረሰቡም ለሀገርም ጠቀሜታ አላቸው ብለናል አይደል? እነዚህ አዳዲስ አሰራሮች ወይም አዳዲስ ጤናውን የሚያግዙ ስርዓቶች ተግባራዊ መደረጋቸው በቀጣይ በግለሰቡ የቀጣይ ህይወት ላይ በጣም ትልቅ አዎንታዊ ተጽዕኖ የሚኖራቸው ናቸው። አንድ ቤተሰብ ደግሞ ከቤተሰብ ውስጥ አንድ ሰው ሲታመም ቤተሰብም ነው አጠቃላይ የሚጎዳውና ለቤተሰቡም አካባቢ ላይም የምናደርጋቸውን እንቅስቃሴዎች እንቀንሳለን በእነዚህ ህመሞች ምክንያትና ለማህበረሰቡ የምናደርገው አስተዋጽኦ ይቀንሳል ማለት ነው። ስለዚህ እነዚህን ህመሞች ሲመጡብን እንዳይጎዱን ቤት እንዳያስቀሩን፣ ሰርተን መኖር፣ ተምረን መንቀሳቀሰን መኖር እንዳንችል እንዳያደርጉን ለማገዝ ትልቅ ጠቀሜታ አላቸው አይደል?
በጣም በጣም።
በጊዜ የምንታከምበት ስርዓት መኖሩ።
አዎ፣ እሱን ይሄ እንግዲህ ያው መከላከል እንደ መከላከያ ብሎ መደምደም ይቻላል። ብዙ ነገሮችን ከብሰው እንዳልሽው አልጋ ላይ ከመዋል፣ ወደ መድኃኒት ወይም ደግሞ ሆስፒታል ከመግባት ወይም ደግሞ እስከ መጨረሻው መሞትም ድረስ ለመድረስ ይቻላል በዚህ የተነሳ። ስለዚህ እነሱን ቀደም ብሎ ይሄንን ተከታትሎ በየጊዜው በተቻለ መጠን የዶክተርን አይቶ፣ ዶክተርን ማየት ካልተቻለ አሁን እንግዲህ የዚህ የጤና ጣቢያዎቹ ዶክተር ከሌለ ነርስ ወይም ደግሞ የጤና መኮንን ቢኖር እዛ ታይቶ በባጭሩ እነኝን በሽታዎች ወይም ደግሞ የሚታዩ ነገሮችን ተመርምሮ ባጭሩ ለማስቆም መሞከር አስፈላጊ ነው። በጣም ጠቃሚ ነው።
በእኛ ሀገር እንግዲህ ጤና ኬላዎች አሉ። ከዛ ጤና ጣቢያ አለ። ከዛ የመጀመሪያ ደረጃ ሆስፒታሎች አሉ። ከዛ ሪፈራል ወይም tertiary የምንላቸው እንደ ጥቁር አንበሳ አይነት ሆስፒታሎች አሉ። በዚህ መሰረት ነው እንግዲህ ሰው ቶሎ በአቅራቢያው ወደ ጤና ኬላዎች ሊሄድ ይችላል። ከዛ ጤና ጣቢያዎችን ሊያገኝ ይችላል። የመጀመሪያ ደረጃ ሆስፒታሎችን በአካባቢው ይኖራሉ። እነዚህ ጋር ሄዶ ሊታከም ይችላል እና እስከ መጨረሻው ድረስ በዚህ መሰረት ነው የሚሄደውና ግን እንደው መረጃን በተመለከተ ስናይ አሁን እናንተ አካባቢ ላይ ባደጉት አገራት ላይ ሰው እጁ ላይ መረጃ አለ። የሚፈልገውን ነገር ጽፎ ጉግል አድርጎ መረጃዎችን ሊያገኝ ይችላል። ትክክለኛና ትክክለኛ ያልሆኑትን ለይቶ መጠቀም ያው ጠቃሚ ቢሆንም ነገር ግን መረጃዎች ብዙ አሉ። ለእኛም እኛም ሀገር እንደዚሁ ትንሽ ከተሞች ላይ ወይም ደግሞ የእነዚህ እድሎች ላሏቸው ሁሉ መረጃዎችን ያገኛሉ። ነገር ግን በየቦታው ላይ የሚቀመጡ መረጃዎችን ከማግኘት አንጻር ደግሞ የተሻሉ ልምዶች አሉ አይደል?
በጣም አዎ። አሁን ለተለያዩ ይሄ እንግዲህ ከመመሪያ ከመንግስት ከሚያወጣቸው መንግስት ከዛ ደግሞ የጤና ተቋሞቹ ከሚያወጧቸው መረጃዎች ጋራ የተያያዘ ነው። መንግስት ለጤና ተቋሞቹ ይሄንን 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 አድርጉ የሚል መመሪያ ይሰጣል። እነሱ ደግሞ አሁን ለምሳሌ ለተለያዩ በሽታዎች፣ አሁን ለስኳር ቢባል ስኳር ያለበት ሰው መንገድ ላይ ስኳሩ በጣም ወርዶ መድኃኒት የሚወስድ ሰው በተለይ መንገድ ላይ ቢወድቅ ምንድን ነው መደረግ ያለበት የሚለውን አሁን እሱ የሆነ ስኳር በጥብጦ ወዲያውኑ መስጠት እና የሚታወቀው እንዴት ነው? ሰውየውን ቀስ ብሎ በመጠየቅ ስኳር በሽታ አለብህ ወይ፣ ምንድን ነው ምናምን ብሎ ሲጠየቅ አዎ ስኳር አለኝ። እንደዛ የሚወድቀው ሰው ስኳሩ በጣም ሲወርድ እንትን ሊያደርግ faint ሊያደርግ ይችላል። እና እሱን አሁን ለስትሮክ ለምሳሌ ስትሮክ አሁን በጣም እየበዛ መጥቷል። እና በየቦታው ከጤና ጣቢያ ጀምሮ በትልልቅ ብዙ ሰው የሚንቀሳቀስባቸው ቦታዎች ላይ እነኚህ መረጃዎች በ post ይደረጋሉ። እና አሁን ለምሳሌ ስትሮክ እንትኑ symptom ኡ ወይም ደግሞ የሚታየው ስትሮክ የያዘው ሰው ላይ የሚታዩት እነኚህ እነኚህ ነገሮች ናቸው። እና እነኚህን ካየህ ይሄንን አድርግ፣ ዶክተር ወይም ደግሞ አምቡላንስ ጠርተህ ወዲያውኑ ወደ ሆስፒታል እንዲሄድ አድርግ ምናምን የሚሉ መረጃዎች በየቦታው ለህዝብ መረጃ ተብለው የሚወጡ አሉ። እና እነሱን በየቦታው እንትን ቢሉ ሰውን ለማዳን በድንገተኛ የሚወድቅ ወይም ደግሞ የሚታመም ሰውን ለማዳን በጣም ይረዳሉ።
የተለያዩ ቦታዎች ላይ አሁን ከተማ ላይ ስናይ screen ኦች አሉ፣ ማስታወቂያዎች እንደ ድሮ አይለጠፍም። በወረቀት በሚለጠፍበት ጊዜ የሚለጠፉ ነበሩ። አሁን ግን እነዚህ screen ኦች ላይ እንደዚህ ብዙ ማህበረሰብ ውስጥ በዝተው የሚታዩ የጤና ችግሮችን በተመለከተ እንደዚህ አይነት መረጃዎች መስጠት እጅግ በጣም ጠቃሚ ነው። ይህም አንዱ ነገር ነው ማለት ነው። በጣም አመሰግናለሁ ዶክተር። አድማጮች ከኛ ጋር ስላላችሁ እናመሰግናለን። አሁን ደግሞ አንድ ጥያቄ እንጠይቃችሁና ባሉን ጥቂት ደቂቃዎች ደግሞ እናንተም ደውላችሁ ትክክለኛ ምላሽን እንሸልማለን ማለት ነው። የዛሬ ጥያቄያችን ሁልጊዜም በፕሮግራማችን የምንጠቅሰው አንድ ነገር አለ። እነዚህ ተላላፊ ያልሆኑ ህመሞች በጣም እየጨመሩ ነው እንላለን እና ሞትን ስንጠቅስ ለዚህን ያህል ሞት ተላላፊ ያልሆኑ ህመሞች አጋላጭ ሆነዋል ብለን እንጠቅሳለን። አንድ ቁጥር አለ የምንጠቅሰው እና ይሄ ቁጥር exact ቁጥሩን እንኳን ባይሆን በትክክል እንደው ምን ያህል ከሚያጋጥሙ ሞቶች ለምን ያህሉ እነዚህ ተላላፊ ያልሆኑ ህመሞች አስተዋጽኦ እያደረጉ ይገኛሉ የሚለው ነው ዛሬ የምንጠይቀውና ይህንን እየመለሳችሁልን ቆይታ እናደርጋለን። 0115 5915 0115 53 60 06 እና 0115 53 60 08 መጠቀም ትችላላችሁ። 8222 አጭር የጽሁፍ መልእክት መቀበያችን ነው። ደውሉልን፣ ተሳተፉ። ማስታወቂያ ሰምተን ተመልሰን እንገናኝ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ፣ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ስፖንሰራችን አርማወር ሃንሰን የምርምር ኢንስቲትዩትን እጅግ በጣም እናመሰግናለን። የፕሮግራማችን አጋር ነው። አንጋፋውን ተቋም በጣም ነው የምናመሰግነው። ዶክተር እንቀጥላለን። አድማጮችን የሚመልሱልንን እያስተናገድን የምንገኘው በእኛ ሀገር ሊበረታቱ የሚገባቸው ወይም ደግሞ ልንወስዳቸው የሚገቡ ወይም ደግሞ ሊጠናከሩ ይገባል የምትያቸው በተለይ ደግሞ ይህን ስኳሩን፣ ደም ግፊቱን፣ የኩላሊቱን ከማከም አኳያ ምን ምን ስርዓቶች አሉ ለእኛ የሚጠቅሙ?
እንግዲህ የስርዓቱ ለተለያዩት በሽታዎች ወይም ደግሞ
እንደ ህመሙ አይነት
እንደ ህመሙ አይነት የሚደረጉ ክትትሎች፣ ሕክምናዎች እና ለግለሰቡ ምን ማድረግ እንዳለበት የሚሆኑ መረጃዎችን ማጠናከር። መጀመሪያ ክትትሉ ነው። ክትትሉ እንግዲህ ለተለያዩት በሽታዎች አሁን አንድ ሰው ሲሄድ ወደ ጤና ጣቢያ ወይም ደግሞ ወደ ሆስፒታል በሚሄድበት ጊዜ ይሄ ሰው አሁን ካንሰርን እንውሰድ። ካንሰር ለምሳሌ በጨረር ታየ ተብሎ የዚህ አካባቢ ካንሰር አለ ይሄ ሰው ተብሎ እንትን ከተወሰነ በኋላ ሕክምና ይደረግለታል። ሕክምናው ከእንግዲህ 6 ወር 8 ወር መድኃኒት ሊወስድ ይችላል። ከዛ በኋላ እንትኑ እንደገና ጨረር በሚነሳበት ጊዜ እንትን ብሏል፣ ቀንሷል ወይም ደግሞ ጠፍቷል የሚል እንትን ካለ ይሄ ሰው ጨርሶ ሁሉን ነገር ማቆም የለበትም። ክትትሉ መቀጠል እንዳለበት በየጊዜው በአመትም ሆነ በ6 ወርም ሆነ ደም ተመርምሮ በጨረር ታይቶ ክትትል ሁልጊዜ መኖር እንዳለበት። ለስኳር ለደም ግፊት ደግሞ በአንድ በአመጋገብ፣ በመንቀሳቀስ ወይም ደግሞ በዛ አይነት ቀስ እያለ ያ ግለሰብ ይህንን ነገር መድኃኒት መቀነስና እስከ መድኃኒት እስከ ማቆምም ድረስ መሄድ እንደሚችል። አሁን ለምሳሌ ለደም ግፊት ብዙ ጊዜ ጨው በሄደበት፣ ይቅርታ፣ ጨው በሄደበት ቦታ ሁሉ ውሃ ይሄዳል እና ውሃ ሰውነታችን ውስጥ በጨመረ ቁጥር የኩላሊታችን ቶሎ ቶሎ ውሃውን process አድርጎ ማውጣት ከሰውነታችን ካልቻለ የደም ግፊት እየጨመረ ይሄዳል። ስለዚህ ጨው ሲቀነስ ውሃው መጠራቀም ይቀንስና ደም ግፊት ይቀንሳል። ከዛም በላይ ደግሞ መንቀሳቀስ፣ ራስን ብድግ አድርጎ በየጊዜው ለተወሰነ ሰዓት በቀን ቢያንስ ቢያንስ ወደ 30 ደቂቃ ያህል ወጥቶ መንቀሳቀስ፣ አየር፣ ጥሩ አየር ወጥቶ መተንፈስ፣ ራስን የሚያዝናኑ ወይም ደግሞ የመንፈስ ሰላም የሚሰጡ ነገሮችን ማድረግ፣ ሙዚቃ ማዳመጥ፣ እሱን የዶክተሮቹ ወይም ደግሞ የጤና ባለሙያዎቹ ወደ መድኃኒት ብዙ ከማዘንበል እሱን እንዲያዘወትር ሰውን ቢረዱ ጥሩ ነው። ግለሰቡም ደግሞ ይህንን ተቀብሎ በተግባር ቢያውል የተሻለ እንትን ይኖረዋል።
መልካም። ይሄ እንግዲህ በግለሰቦች የሚታዩ ልምዶች ናቸው። አንቺ በነበርሽበት አካባቢ ሰዎች እነዚህን ተግባራዊ ያደርጓቸዋል፣ ጤናማ ህይወት ለመኖርም ይጠቅማቸዋል ማለት ነው። አንድ እንደ ስርዓት እየሆነ የመጣ ነገር በእኛም ሀገር ማቆያዎች ናቸው። ማቆያዎች ወይም ደግሞ ሰዎች ቤተሰብ ከሌላቸው፣ ጎዳና ላይ ከወደቁ፣ የጤና ችግር አጋጥሟቸው ከቤተሰብም ከአካባቢ መገናኘት ካልቻሉ እነዚህን ሰዎች የሚቆዩባቸው፣ እዛ ቦታ ላይ ሆነው ሕክምና የሚያደርጉባቸው ማቆያ ማዕከላት በግለሰቦችም እንደ ድርጅትም ተቋምም እየሆኑ እየበዙ ናቸው። ለምሳሌ ማቴዎስ ወንዱ ውስጥ ማቴዎስ ወንዱ ፋውንዴሽን የካንሰር ህሙማን አሉ፣ ህጻናት ከነ ቤተሰቦቻቸው እዛ ይኖራሉ። ሌሎችንም መጥቀስ እንችላለን። መቄዶንያ ውስጥ አረጋውያን አሉ፣ ሌሎችም የአእምሮ ህሙማንም አሉ። ጌርጌሴኖን እንደዚህ የአእምሮ ህሙማን አሉ። ሌሎችንም መጥቀስ እንችላለን። በእኛ ሀገር እናንተ ባላችሁበት አካባቢ ደግሞ በአሜሪካ እንደምንሰማው በተለይ ደግሞ ያው ቤተሰብ ከሌላቸው ትንሽ ደግሞ ግላዊነትም ይበዛል አይደል አኗኗር ላይ። እንደዚህ ሲሆን ከቤተሰብ ጋር ያለ ቁርኝትም እንደኛ አይደለም። እኛ ጋር እኛ አድገን ቤተሰቦቻችንን የመጦር፣ አክስት፣ አጎት፣ አያት የመጦር ኃላፊነት አለብን። እንተጋገዝ፣ መተጋገዙ የተሻለ ይመስለኛል ወደኛ። እዛ አካባቢ ደግሞ በመረጃም እንደምንሰማው አንድ ሰው retire ካደረገ ወይም የመጦሪያ እድሜው ላይ ከደረሰ፣ ከባድ ደግሞ እነዚህ የማይድኑ ተላላፊ ያልሆኑ ህመሞች ካጋጠሙ ቤተሰቡም ፈርሞ ወደ ማቆያዎች የማስገባት ሁኔታዎች አሉ አይደለ? እነዚህ ማቆያዎቹ በጣም ይጠቅማሉ፣ ሕክምናም ስለሚሰጥባቸው። እነዚህም እንደ ስርዓት እየሆኑ ነው። አሁን እኛም ሀገር አሉ፣ ግን እኛ ሀገር ቤተሰብ የሌላቸው ሰዎች ናቸው እዛ አካባቢ ላይ የሚገቡት። እነዚህም መብዛታቸው ጥሩ ነው አይደል? ቤተሰብ ለሌለው
ይረዳሉ፣ አስፈላጊም ነው፣ ለአንዳንድ ሰው አስፈላጊም ነው። ግን እዛ ተቋም ውስጥ የሚደረጉት ነገሮች በደንብ እንደ አደጉት ሀገሮች በደንብ የተስተካከለ ነገር ነው ወይ? እነሱን እንትን ለማለት I think ህብረተሰቡም መንግስትም በደንብ
ማገዝ አለበት።
ማገዝ አለበት። አዎ፣ አሁን ለምሳሌ ብዙ ጊዜ እዛ አሜሪካን ሀገር ሰዎች እንደዚህ ቦታ ሲገቡ ቤተሰብ ከሌላቸው ቤታቸውን ሸጠው ገንዘቡን ለዛ ድርጅት ሰጥተው የሚገቡ አሉ እና ሌላ ለሌለው ሰው ይረዳል እሱ።
ሰው ለሌላቸው።
ምንም ሰውም ገንዘብም ለሌለው ሰው ይረዳል። ተቋሞቹ በደንብ በቁጥጥር በሐኪምም እየሄደ እያየ፣ ነርሶቹም በደንብ እየተከታተሉ የሚኖሩበት ቦታ ለማድረግ ሁሉም ሰው ይተባበራል ማለት ነው።
ከዛ ውጭ ደግሞ አሁን እኛም ሀገር የተጀመሩ አገልግሎቶች አሉ። ቤተሰብ ባይችል፣ ተመላልሶ አድሮ ውሎ ማስታመም ባይችል፣ የገንዘብ አቅም ካለው ነርሶችን ይቀጥራል። ሕክምና ተቋም ላይም ተኝተው ለሚታከሙ፣ ቤት ውስጥም ላሉት አቅሙ ካለ ጥሩ ነው። ነርሶችን ቀጥሮ ማስታመም ጥሩ ነገር ነው። እናንተ ጋር ግን የተለመደ ነው አይደል ይሄ?
አዎ፣ እንደዛ አሁን ቤቴ እኖራለሁኝ ለሚሉ ሰዎች ገንዘብ ካላቸው ይከፍላሉ። ገንዘብ ከሌለ ግን መንግስት ለተወሰነ ሰዓት ያ ሽማግሌ ወይም አሮጊት ሰው እርዳታ እንዲያገኙ ሰው ተወስኖላቸው ያው መንግስት ነው የሚከፍለው። ይሄ የቤት አጋዦች የሚባሉ እንትን አለ። ትልቅ ትልቅ እንትን ነው፣ እንደውም ትልቅ ተቋም ነው እና እነሱን ያሰማራል በየሰዎቹ ጋር። በዚህ ሰዓት ሄደው ይህንን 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 አድርገው፣ ምግባቸውን አስተካክለው፣ መድኃኒት የሚወስዱ ከሆነ መድኃኒታቸውን ሰጥተው፣ ልብስ የሚቀየር ከሆነ ወይም ደግሞ የሚታጠቡም ከሆነ እነሱ ባሉበት ሰዓት፣ ምክንያቱም ብዙ ጊዜ እነኚህ ሰዎች ከሽንት ቤት ወደዛ ሲወጡ ሊወድቁ ይችላሉ በሚል በዛ ሰዓት ሰው እንዲኖራቸው ይደረጋል። እና ይሄ ትልቅ እርዳታ ነው ለነሱም ለነዋሪዎቹም። እቤታቸው ሆነው በኖሩበት ጭንቅላታቸውን በደንብ በሚያውቀው ቦታ ቢኖሩ የተሻለ ረዘም ላለ ጊዜ ሊኖሩ ይችላሉ። በልምድ ወይም ደግሞ በጥናት እንደተገኘው አንድ ሽማግሌ ወይም አሮጊት ካሉበት ቦታ፣ ከኖሩበት ቦታ ብድግ አድርጎ ሌላ ቦታ መውሰድ እሱ ራሱ የስነ ልቦና ችግር ያመጣባቸዋል እና ብዙም ሳይቆዩ ይሞታሉ ነው የሚለው።
የስነ ልቦና ችግር
እና በኖሩበት ቦታ እንደዛ ተረድቶ መቆየታቸው I think ትልቅ
የተሻለ ነገር ነው። እነዚህ ተላላፊ ያልሆኑ ህመሞች ደግሞ አሁን ስኳሩ፣ ደም ግፊቱም፣ የኩላሊት ህመም እነዚህ የምንጠቅሳቸው አንደኛ ገንዘብን ያስጨርሳሉ። ሕክምናቸው ውድ ነው፣ ቀላል አይደለም። ለዚህም ነው እንግዲህ አስቀድሞ መከላከሉ ይሻላል የምንለው። ከዛ በኋላ እንግዲህ ሰው ገንዘቡን ከጨረሰ በኋላ መውደቂያ የሚያጣበት ሁኔታ አለ እና በተለይ ደግሞ እንዲህ አይነት ማቆያዎች በተለይ ሰው ከሌለ፣ አስታማሚ ከሌለ፣ የሚታከምበትም ከሌለ፣ ድህነት ላይ ከወደቀ ሰው ጠቃሚ ይመስሉኛል ማዕከላቷ ለእነዚህ ህመሞች።
አዎ፣ በጣም በጣም ጠቃሚ ናቸው። እንዴ የመንገድ ተዳዳሪ ከመሆን የሚያድኑ ይመስለኛል እነኚህ ተቋሞች። እና ትልቁ እንትን አንደኛ ማደሪያ ወይም ደግሞ even መተኛ ቦታ መኖሩ፣ ከዛም በላይ ደግሞ አንዳንድ የሚያስፈልጉ የሕክምና እርዳታዎች መደረጉ እነኚህ ተቋሞች በጣም ጠቃሚና አስፈላጊ ናቸው። አሁን በየቦታው እንደዚህ አይነት ነገሮችን ለምሳሌ ብዙ አሁን ይሄ ትልቅ ቢዝነስ፣ ትልቅ ነጋዴዎች ምናምን የሆኑ ሰዎች አሜሪካ ነገር ለምሳሌ ብዙ እርዳታ የተለመደ ነው። እርዳታ እንደዚህ በየመንገዱ ለሰው ብር መስጠት ሳይሆን በአመት አንድ ጊዜ ግብር ክፍያ በሚሞላበት ጊዜ የተወሰነ ሁሉም ሰው የሚሰጥ እርዳታ ለተለያዩ ተቋሞች፣ አዎ፣ ድርጅቶች ሁሉም ሰው ይሰጣል። ወደ ገና አካባቢ በቃ የመስጫ ጊዜ ነው በሚል ብዙ ሰው ይሰጣል። እና እኛ ሀገር ግን ያ ነገር አልተለመደም። ያው ብዙ ጊዜ ሁሉም ተቋሙ ወጥቶ ራሱ እንደዚህ ያርጉልን ምናምን ብሎ ካልለመነ አይሰጥም።
እስቲ ልስጥ ብሎ መውጣት።
አዎ፣ አሁን ለዚህ ልስጥ ብሎ እንደዛ አይነት ነገር መለመድ አለበት እኛ ሀገር። እና እነኚህ ተቋሞች አሁን በየቦታው ያሉት ይሄ እንዲህ አይነት እርዳታ ቢደረግላቸው በደንብ ተጠናክረው ብዙ ሰው ለማዳን ይችላሉ።
መልካም። እኛ እንግዲህ አላማችን ሰዎች ወደ እነዚህ ማዕከላት ላይ እንዲደርሱ አይደለም።
በተቻለ መጠን እነዚህ ህመሞች ሳይመጡባቸው ተከላክለው ጤናማ ህይወት እንዲኖሩ፣ እየሰሩ እየተማሩ ቤተሰባቸውን እያስተዳደሩ እንዲኖሩ ነው መረጃ የምንሰጠው። ጤናችሁን ጠብቁ፣ ጤና መጠበቁ ነው የሚጠቅመው፣ እንዳትታመሙ ነው የምንለው። ከታመሙ ደግሞ ቶሎ ህመማችሁን እወቁ፣ ቶሎ ታከሙ ነው የምንለው። ምክንያቱም ዋጋ ያስከፍላል። በገንዘብም በመታመሙ ስቃዩ ራሱ ዋጋ መክፈል ነው እና እዚህ ደረጃ ላይ እንዳይደረስ ነው እኛ የምንመክረው። ነገር ግን ደግሞ የከፋ ደረጃ ከተደረሰ፣ ሰው መውደቂያ ካጣ እነዚህ ማዕከላት መጠናከራቸውንም እነዚህ ህመሞች አንዳንዴ ደግሞ ሳይታሰብም ከእንደው ልንከላከላቸው በማንችላቸው ሁኔታዎችም ይመጣሉና እንደዚህ አይነት አጋጣሚዎች ካሉ ደግሞ እና ሰው በጣም ከተቸገረ እነዚህ ማዕከላት መጠናከር አለባቸው። ለማንኛውም ያው ስርዓቶቹ ላይ ነው ያወራነው በአብዛኛው ምን ምን ልምድ አለ የሚለውን አካፍለሽናል። በጣም እናመሰግናለን። ማስታወቂያ እንስማና ደግሞ የመላሾችን ስም ዝርዝር ይዘን እንመለስ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
አጋራችን አርማወር ሃንሰን የምርምር ኢንስቲትዩትን እጅግ በጣም እናመሰግናለን። አንጋፋው ተቋም ዛሬም ከኛ ጋር ነው። በጣም ነው የምናመሰግነው። በርካታ ደዋዮች ነበሩን። ዶክተር አባይነህ ከሐዋሳ ደውሎልናል። አስራት ከኮተቤ፣ ታደሰ ከአባዲና፣ ሀና ማርያም ከመናገሻ፣ አበባው ከቄለም ወለጋ፣ ቅድስት ከቃሊቲ፣ ጽዮን ከአዲሱ ገበያ፣ ርስቱ ከፈረንሳይ፣ ፋንታም ደዋዮቻችን ነበሩ። ትክክለኛውን መልስ የሰጡትን ነው የምንሸልመውና ከነዚህ መካከል አበባው ከቄለም ወለጋ ትክክለኛውን መልስ የመለሰ ነው። ቅድስት ከቃሊቲ እንዲሁ አንዷ መላሻችን ናት። ፋንታም ከአዲስ አበባ ሌላዋ መላሻችን ነው። እነዚህ ሶስቱን አድማጮቻችንን የ100 ብር ካርድ የምንሸልም ይሆናል። በጣም እናመሰግናለን። በአጭር የጽሁፍ መልእክትም የተሳተፉ ብዙ አድማጮች አሉን። እነሱንም እናመሰግናለን። እናጠቃልል የዛሬው ፕሮግራማችንን ዶክተር፣ ስርዓት ላይ አወራን። ስርዓት በጣም ወሳኝ ነገር ነው። በዋናነት በመንግስት የሚታቀድና የሚተገበር ነው። ደግሞ የተዘረጉ ስርዓቶችን መጠቀም ደግሞ የማህበረሰቡ ነው። እንግዲህ ስርዓቶችን የሚገፋፋው አንዱም ደግሞ ማህበረሰቡ ነው። እንዲህ አይነት ስርዓቶች ቢፈጠሩ የሚለውና የሚያበረታታውም የሚጠቀመውም ስለሆነ ለሁሉም ይጠቅማል በሚል እነዚህን አንስተናል። የሚያቅዱትም እንዲያቅዱበት፣ የሚጠቀመውም እንዲጠቀመው፣ እንዲሁም ደግሞ የግለሰቦች ተነሳሽነትም ቀላል አይደለም። ግለሰብ አይደል አንድን ድርጅት መስርቶ ብዙዎችን እየጠቀመ የሚገኘው። ስለዚህ እነዚህን አንስተናል። ስለነበረን ቆይታ በጣም አመሰግናለሁ። የሚጨመር ነገር አለ ዶክተር?
ዋናው እንግዲህ የራሳችንን የጤና ሁኔታ ለማስተካከል እና ለወደፊትም ራሳችንን በጤንነት ለማኖር ከተዘጋጀን ዋናው
የራስ
ቁርጠኝነት ነው። ከሱም በላይ በተግባር የምናደርጋቸው የመንቀሳቀስ፣ የምግባችንን አመጋገባችንን ማስተካከል፣ ከዛም በላይ ደግሞ ከ drug፣ ከአልኮል እና ከሌላም መጥፎ ነገሮችን ራሳችን በመጠበቅ ወደፊት መራመድ
ጤናማ ህይወት መኖር፣ ወደፊት መራመድ ይቻላል። በጣም አመሰግናለሁ ዶክተር ትክክል መኩሪያ ነበር ዛሬ ከኛ ጋር የነበረችው። አድማጮች፣ ፕሮግራሙን አዜብ ታምሩ ከእናንተ ጋር እየመራው አብሬ ቆይቻለሁ። ፋንታ በቴክኒኩ አብራን ነበረች። ከኛ ጋር ለነበራችሁ ሁሉ በጣም እናመሰግናለን። ማቴዎስ ወንድ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በመተባበር ነው ይህንን ፕሮግራም ያቀረቡላችሁ። እስከ ሳምንት በጤና ያገናኘን። ዳሰሳ ይቀጥላል። አብራችን ቆዩ።
ነዳጅ እንሙላ።